አርዕስተ ዜና። መንግስት ከመስከረም 2018 ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መወሰኑ ተሰምቷል። በዚህም ዝቅተኛው የመንግስት ሰራተኛ ደሞዝ ከብር 4760 ወደ ብር 6000 ከፍ እንደሚል ተነግሯል። እንነግራችኋለን። ባለፉት 7 ዓመታት ውስጥ የጉምሩክ ቀረጥና ተጨማሪ ቀረጥ ከጠቅላላ የሀገር ውስጥ ምርት አንጻር በግማሽ መቀነሱ ተገልጿል። ይህ ቅናሽ በዋናነት ከውጭ የሚገቡ የሸቀጦች መጠንና ዋጋ በመቀነሱ ምክንያት እንደሆነ ተጠቁሟል። ተጨማሪውን ይዘናል። የኮንጎ መንግስት ኬንያ በጎማ ቆንስላ ጄኔራል መሾሟን በመግለጽ ውሳኔው ተገቢ ያልሆነ በማለት ተቃወመ። ኪንሻሳ በአማጽያን ቁጥጥር ስር ላለ ከተማ ቆንስላ ጄኔራል መሰየም የሀገሪቱን የግዛት አንድነት አለማክበርና የቡድኑን ይዞታ ህጋዊ የሚያደርግ ነው ብላለች። ዝርዝሩን ይዘነዋል። የዩክሬን ጦርነት ለመቋጨት ክሬሚያን ለዩክሬን መመለስና ኔቶን መቀላቀል ምርጫ አይሆንም ሲሉ ፕሬዚዳንት ዶናልድ ትራምፕ አስታወቁ። ዶናልድ ትራምፕ በቀጣይም የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪን ጨምሮ ከተለያዩ የአውሮፓ ሀገራት መሪዎች ጋር በዋሽንግተን ዲሲ ይወያያሉ ተብሎ ይጠበቃል። እንነግራችኋለን። እነዚህንና ሌሎች መረጃዎችን አብራችሁን ስትሆኑ የምታገኙ ይሆናል። ከዜናዎቹ ጋር ኃይለ ገብርኤል ታደሰ ነኝ። የተሰወሩ ጋዜጠኞች በአስቸኳይ ከስወራ ነፃ እንዲወጡ ጥሪ ቀረበ። የገቡበት ያልታወቁ ሁለት ጋዜጠኞች በአስቸኳይ ከስወራ ነፃ እንዲወጡ የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ጥሪ አቀረበ። በአሃዱ ሬዲዮ 94.3 የሚተላለፈው ቅዳሜ ገበያ ፕሮግራም አዘጋጁ ጋዜጠኛ አብዱል ሰመድ መሐመድ ነሐሴ 5 ቀን 2017 ዓ.ም በአዲስ አበባ ከተማ 22 አካባቢ ማንነታቸው ባልታወቁ ኃይሎች ተይዞ መሰወሩን ማህበሩ ገልጿል። ጋዜጠኛው በድንገት ተይዞ ከተሰወረ ከ4 ቀናት በኋላ ነሐሴ 8 ቀን 2017 ዓ.ም በጸጥታ ኃይሎች ታጅቦ ቢሮ መበርበሩን ተከትሎ ተይዞ የተሰወረው በመንግስት የጸጥታ ኃይሎች መሆኑን መረዳታቸውን ቤተሰቦቹ ለማህበሩ አስረድተዋል። በሌላ በኩል በሪፖርተር ጋዜጣ የሚሰራው ጋዜጠኛ ዮናስ አማረ በሚኖርበት ሸገር ከተማ አስተዳደር ኮዬ ፈጨ ኮንዶሚኒየም ነሐሴ 7 ቀን 2017 ዓ.ም ምሽት ላይ ጭንብል በለበሱ ማንነታቸው ባልታወቁ ኃይሎች ከቤቱ ተይዞ መወሰዱን ከአካባቢው የጥበቃ አካላት መረዳት መቻሉን ማህበሩ ገልጿል። ይሁን እንጂ ጋዜጠኛው ከተያዘበት ዕለት ጀምሮ የሚሰራበት የሚዲያ ተቋም ሪፖርተር ጋዜጣም ይሁን ባልደረቦቹ አፈላልገው ማግኘት እንዳልቻሉ ተጠቁሟል። ጋዜጠኞቹ በወንጀል ተጠርጥረው ቢሆን እንኳን በሕግ አግባብ ተይዘው በ48 ሰዓታት ውስጥ ፍርድ ቤት መቅረብ ሲገባቸው ያሉበት አለመታወቁ አሳሳቢ መሆኑን ማህበሩ ጠቁሟል። ጋዜጠኞቹ የተጠረጠሩበት ጉዳይ ካለ የሰብአዊ መብት ጥሰት ከሚያስከትለው ስወራ ነጻ ወጥተው በሕግ አግባብ ብቻ እንዲዳኙ ማህበሩ የጠየቀ ሲሆን የገቡበት ያልታወቁ ጋዜጠኞች በአስቸኳይ ከስወራ ነጻ እንዲወጡ ጥሪ አቅርበዋል። በተመሳሳይ ኢዜማ መንግስት የመሰረተው ገዢ ፓርቲ በቅርቡ ማለትም ነሐሴ 2 ቀን 2017 ዓ.ም ባወጣው መግለጫ እፈታቸዋለሁ ካላቸው ችግሮች መካከል በየደረጃው የሚነሱ የህዝብ መልካም አስተዳደር፣ የፍትህና የኢኮኖሚ ጥያቄዎችን በኢትዮጵያ አቅም ልክ በየደረጃው ለመመለስና ተገቢውንና እውነተኛውን መረጃ ለህዝብ በየጊዜው ለመስጠትና ሀሰተኛ መረጃዎችን ማጋለጥ ነው ቢልም በማግስቱ እንዲህ አይነት ተግባር መታየቱ የተገባው ቃል ከልብ አለመሆኑን በግልጽ የሚያሳይ ነው ብሎታል። ኢዜማ አክሎም መንግስት ታፍነው የተሰወሩ ጋዜጠኞች ያሉበትን ሁኔታ በግልጽ እንዲያሳውቅ ጠይቋል። ዝቅተኛው የመንግስት ሰራተኞች ደሞዝ ከብር 4760 ወደ ብር 6000 እንዲያድግ ሊደረግ ነው። የደሞዝ ጭማሪው ከመስከረም 2018 ጀምሮ የሚተገበር መሆኑም ተነግሯል። በዚህ ማሻሻያ መሰረት ዝቅተኛው የመንግስት ሰራተኛ ደሞዝ ከብር 4760 ወደ ብር 6000 እንዲያድግ ይደረጋል። ከፍተኛው የመንግስት ሰራተኛ ደሞዝ ደግሞ ከ21492 ብር ወደ 39000 ብር እንደሚያድግ ሲቪል ሰርቪስ ኮሚሽን አስታውቋል። የዲግሪ ተመራቂ መነሻ ደሞዝ ከ6940 ብር ወደ ብር 11500 ብር ይሻሻላል ተብሏል። ከሲቪል ሰርቪስ ውጭ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝም ማሻሻያ እንደሚደረግበት ተገልጿል። ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀት ጠይቋል የተባለ ሲሆን ይህም ለደሞዝ የሚወጣውን ጠቅላላ ዓመታዊ መንግስት ወጪ 560 ቢሊዮን ብር እንደሚያደርሰው ተነግሯል። ባለፉት 7 ዓመታት ውስጥ የጉምሩክ ቀረጥና ተጨማሪ ቀረጥ ከጠቅላላ የሀገር ውስጥ ምርት አንጻር በግማሽ መቀነሱ ተገለጸ። ይህ ቅናሽ በዋናነት ከውጭ የሚገቡ ሸቀጦች መጠንና ዋጋ በመቀነሱ ምክንያት እንደሆነ ተጠቁሟል። እንደ አውሮፓውያን አቆጣጠር ከ2015-16 ጀምሮ የነበረው የጉምሩክ ቀረጥና ተጨማሪ ቀረጥ ከጠቅላላ የሀገር ውስጥ ምርት 2.1% የነበረ ሲሆን ይህ አሃዝ በ2022/23 ወደ 1% ዝቅ ብሏል። የዚህ መቀነስ ዋነኛ ምክንያት ከውጭ የሚገቡ የሸቀጦች መጠን ከጠቅላላ የሀገር ውስጥ ምርት ከ24% ወደ 10% በመውረዱ እንደሆነ የገንዘብ ሚኒስቴር የሰሞኑን ጥናት ያመላክታል። ይህ የገቢ ቅናሽ አጠቃላይ የግብርና የሀገር ውስጥ ምርት እምርታ መውረድ ውስጥ አንድ አራተኛውን ይዟል። ከ2015/16 እስከ 2021/22 ባለው ጊዜ ውስጥ የውጭ ምርቶች መጠን መቀነስ በዋነኝነት በካፒታል እቃዎችና በኢንዱስትሪ ጥሬ እቃዎች ከውጭ የሚገቡ ምርቶች በመቀነሱ ምክንያት ነው። ሚኒስትሩ የፊስካል ጥናት ተቋም ጋር በጋራ ባዘጋጀው አዲስ ጥናት ላይ እንደገለጸው የውጭ ምንዛሬ እጥረት የውጭ ምርቶች ፍላጎትን በመቀነስ ለዚህም ለውጥ አስተዋጽኦ አድርጓል። በ2021/2022 እና በ2022/2023 መካከል የውጭ ምርቶችና የሀገር ውስጥ ምርት ጥምርታ መቀነስ በአብዛኛው በዋጋ ለውጦች ምክንያት መሆኑን ሪፖርቱ አክሎ ገልጿል። በ2024 የዓለም አቀፍ የልግስና ሪፖርት መሰረት ኢትዮጵያ በዓለም አቀፍ ለጋስነት 22ኛ ደረጃ ላይ ስትቀመጥ የአፍሪካ አህጉር ደግሞ በዓለም ቀዳሚዋ ለጋስ አህጉር ሆና ተመዝግባለች። የቻርተርስ ኤድ ፋውንዴሽን ባወጣው ሪፖርት መሰረት ኢትዮጵያውያን በ2024 ዓ.ም በአማካኝ 1.51% ገቢያቸውን ለበጎ አድራጎት፣ ለቀጥታ እርዳታና ለሃይማኖታዊ ልግስና ውለዋል። ሪፖርቱ አፍሪካውያን ከሌሎች አህጉራት ጋር ሲነጻጸርም በከፍተኛ ሁኔታ ከገቢያቸው የበለጠውን ክፍል ለልግስና እንደሚያውሉ ገልጿል። በአማካኝ 1.54% ገቢያቸውን የለገሱ ሲሆን ይህም በአውሮፓ ከሚታየው አማካኝ 0.6% በእጥፍ ይበልጣል። ጥናቱ እንደሚያመለክተው የአንድ ሀገር ሀብት እየጨመረ ሲሄድ የልግስና ደረጃው የመቀነስ አዝማሚያን ያሳያል። ከፍተኛ ገቢ ያላቸው ሀገሮች በአማካኝ ከገቢያቸው 0.7% ብቻ ሲለግሱ እንደ ኢትዮጵያ ያሉ ታዳጊ አፍሪካውያን ሀገሮች ግን ከፍተኛውን የልግስና መጠን አሳይቷል ሲል ካፒታል አስነብቧል። በሪፖርቱ መሰረት ናይጄሪያ ለጋስነት የታየባት ቀዳሚዋ ሀገር ሆናለች። የዲሞክራቲክ ኮንጎ መንግስት ኬንያ በጎማ ቆንስላ ጄኔራል መሾሟን በመግለጽ ውሳኔውን ተገቢ ያልሆነ በማለት ተቃወመች። በኮንጎ ምስራቃዊ ክፍል የምትገኘው ጎማ በኮንጎ መንግስትና በሩዋንዳ በሚደገፈው የኤም 23 አማጺ ቡድን መካከል ግጭት ሲካሄድባት የቆየች ከተማ ናት። አማጽያኑ በጥር ወር በማዕድን በበለጸገችው ከተማ ላይ ጥቃት ከፈጸሙ በኋላ የኮንጎ ጦር ከተማውን ለቆ ወጥቷል። የኮንጎ መንግስትም ለከተማዋ ቆንስላ ጄኔራል መሰየም የሀገሪቱን የግዛት አንድነት አለማክበርና የቡድኑን ይዞታ ህጋዊ የሚያደርግ ነው ስትል የኬንያን ውሳኔ ተቃውማለች። ኬንያ ከውሳኔው አስቀድማ በዓለም አቀፍ ሕግና በዲፕሎማሲያዊ አሰራር መሰረት ኪንሻሳን እንዳላነጋገረች ተገልጿል። በሩዋንዳ እንደሚደገፍ የሚነገርለት ኤም 23 ቡድን ከሰራዊቱ ጋር ባደረገው የረዥም ጊዜ ውጊያ በዚህ ዓመት በምስራቅ ዲሞክራቲክ ሪፐብሊክ ኮንጎ ግዛት ውስጥ ሰፊ ቦታዎችን ተቆጣጥሯል። ቡድኑ በሺዎች የሚቆጠሩ ሰዎችን በገደለውና በመቶ ሺዎች የሚቆጠሩትን ከቀያቸው ባፈናቀለው ግጭት ሰፊ የመብት ጥሰት ፈጽመዋል ተብሎ ተከሷል። በኳታር በኮንጎ መንግስትና በኤም 23 መካከል የተደረገው ሽምግልና በቅርቡ ለ10 ዓመታት የዘለቀውን ጦርነት ለማቆም በመርህ ደረጃ የተፈራረሙ ቢሆንም ንግግሮች ተበላሽተው ውጊያው ቀጥሏል። በአካባቢው ሩዋንዳ፣ ብሩንዲ፣ ኡጋንዳና ኬንያን ጨምሮ ጎረቤት ሀገራት ሁሉም የጦር ሰራዊት ስላላቸው ጦርነቱን ለማስቆም በአካባቢው የሚደረገውን ጥረት አወሳስቦታል ተብሏል። መቀመጫቸውን በኮንጎ ያደረጉት የፖለቲካ ተንታኝ ክርስቲያን ሞሌካ የኬንያ ሹመት ክልላዊ አንድምታ ሊኖረው ይችላል ሲሉ ለአሶሺየትድ ፕሬስ የዜና ወኪል ተናግረዋል። ይህ የፕሬዝዳንት ዊሊያም ሩቶ ውሳኔ ሰላምን ለማስፈን የሚደረጉ ቀጠናዊ እንቅስቃሴዎችን ሊያዳክም ይችላል የሚል ስጋት መኖሩንም ተነግሯል። የእስራኤል ወታደራዊ ካቢኔ ያጸደቀውን ጋዛን የመቆጣጠር እቅድ ተከትሎ ተቃውሟቸውን ለማሰማት ወደ አደባባይ በወጡ በመቶ ሺዎች በሚቆጠሩ እስራኤላውያን ላይ የፖሊስ ኃይል እርምጃ መጠቀም መጀመሩ ተሰምቷል። ተቃዋሚዎቹ በዋናነት ሀገሪቱን እየመሩ ባሉ ፖለቲከኞች መኖሪያ ቤት፣ ወታደራዊ መስሪያ ቤቶች እንዲሁም ዋና ዋና መንገዶች ላይ በስፋት ድምጻቸውን እያሰሙ ሲሆን ፖሊስም ሰልፈኞቹን ለመበተን ውሃ መርጨትና ሌሎች እርምጃዎችን እየወሰደ መሆኑ ተዘግቧል። ባለፉት ጥቂት ቀናትም ቁጥራቸው ከ30 በላይ የሚሆኑ ተቃዋሚዎች መታሰራቸውን ዩሮኒውስ ዘግቧል። ከታሰሩት መካከል ተቃውሞውን ሲያስተባብሩ የነበሩትና በሐማስ እጅ አሁንም ተይዘው የሚገኙ ታጋቾች የቤተሰብ አባላት ከፍተኛውን ቁጥር እንደሚይዙ ተገልጿል። አደባባይ የወጡት እስራኤላውያን እየጠየቁ ያሉት አስቸኳይ የተኩስ አቁም እንዲደረግ እንዲሁም በሐማስ እጅ የሚገኙ ታጋቾች እንዲለቀቁ ሲሆን በቅርቡ በጠቅላይ ሚኒስትር ኔታንያሁ አቅራቢነት የጸደቀው ጋዛን የመውረር እቅድ ደግሞ ታጋቾቹን ከማስለቀቅ ይልቅ የበለጠ ሕይወታቸውን አደጋ ላይ እንዲወድቅ ያደርጋል በማለት ነው። የዩክሬኑ ጦርነት ለመቋጨት ክሬሚያን ለዩክሬን መመለስና ኔቶን መቀላቀል ምርጫ አይሆንም ሲሉ ፕሬዝዳንት ዶናልድ ትራምፕ አስታወቁ። እጅግ ተጠባቂ በነበረው የአላስካው ውይይት ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር የመከሩት የአሜሪካው ፕሬዝዳንት ዶናልድ ትራምፕ በትሩዝ ማህበራዊ ድረገጻቸው ፕሬዝዳንት ቮሎዲሚር ዜሌንስኪ ጦርነቱን ማቆም ከፈለገ በአስቸኳይ ሊያስቆመው ይችላል፣ አሊያም ግጭቱን ሊቀጥል ይችላል። ግን እንዴት እንደተጀመረ ያስታውሱ ሲሉ አስታውቀዋል። በባራክ ኦባማ አስተዳደር ወቅት ወደ ሩሲያ የተጠቃለለችው ክሪሚያ ወደ ዩክሬን አትመለስም፣ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን መቀላቀልም አይታሰብም፣ አንዳንድ ነገሮች መቼም አይቀየሩም በማለት ጽፈዋል። ዶናልድ ትራምፕ በቀጣይም የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪን ጨምሮ ከተለያዩ የአውሮፓ ሀገራት መሪዎች ጋር በዋሽንግተን ዲሲ ይወያያሉ ተብሎ ይጠበቃል። ከውይይቱ አስቀድሞም ይህን ያህል ቁጥር ያላቸው የአውሮፓ ሀገራት መሪዎች በአንድ ጊዜ አነጋግሬ አላውቅም ያሉት ትራምፕ በቀጣይ መሪዎችን ተቀብዬ ማስተናገድ በመሆኔ ኩራት ይሰማኛል ብለዋል። የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር የፈረንሳይ ፕሬዚዳንት ኢማኑኤል ማክሮንን ጨምሮ ስድስት የሚደርሱ የኪየቭ የአውሮፓ አጋሮች ከትራምፕ ጋር በሚደረገው ውይይት ከዩክሬን ጎን ይቆማሉ ተብሎ ሲጠበቅ፣ በማዕድን ሀብት የበለጸጉት የዶኔትስክና ሉሃንስክ ክልሎች ለሩሲያ ማስረከብ በሚለው ሀሳብ ላይ በጽኑ ይቃወማሉ ተብሏል። ትራምፕ በቅድሚያ ከዜሌንስኪ ጋር በተናጠል ከተወያዩ በኋላ ከተቀሩት የአውሮፓ መሪዎች ጋር በጋራ የሚመክሩ ይሆናል ሲል የዘገበው ስካይ ኒውስ ነው። ውድ የሀገሬ ቴሌቪዥን ተመልካቾቻችን፣ የሰዓቱ መረጃዎች እነዚህን ይመስሉ ነበር። ከቀሪ የሀገሬ ቴሌቪዥን መሰናዶዎች ጋር መልካም ጊዜ።